የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የ6 ወራት አፈጻጸሙን አስመልክቶ ከተለያዩ የህብረተሰብ ክፍል ተወካዮች ጋር ሲመክር በተለያዩ የከተማው አካባቢዎች ለእስር እየተዳረጉ ናቸው የተባሉ ወጣቶች ጉዳይ ተነስቷል።
ከወጣቶቹ ጉዳይ በተጨማሪ በኮሪደር ልማት ጋር ተያይዞ ተሳታፊዎች ሊመልሱልን ይገባል ያሏቸውንም ጥያቄዎች አንስተው ነበር። ደስዬ ልባይ በዝርዝር ተመልክቶታል።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ባለፉት 6 ወራት ሰራዋቸው ያላቸውን ስራዎች አስመልክቶ የተለያዩ የህብረተሰብ ክፍሎችን ወክለው ከተገኙ ሰዎች ጋር ተወያይቷል። በዚሁ ጊዜም በበጀት ዓመቱ አጋማሽ ከድምፅ ብክለት ጋር ተያይዞ የአደባባይ ስብከቶችን ለመቀነስ ከሃይማኖት ተቋማት ጋር በትብብር መስራትን ጨምሮ በህገወጥ ንግድ ላይ ተሰማርተው በነበሩና ያለደረሰኝ ሲገበያዩ ነበር ባላቸው ከ1700 በላይ በሚሆኑ ነጋዴዎች ላይ እርምጃ መወሰዱን ገልጿል። ቢሮ አክሎም የከተማዋን ሰላምና ጸጥታ ለማረጋገጥ የተለያዩ መመሪያዎችን ከማዘጋጀት ጀምሮ ከሰላም ሰራዊት እንዲሁም ከፖሊስና ሌሎች ጉዳዩ ከሚመለከታቸው አካላት ጋር እየሰራሁ ነው ያለ ሲሆን፣ የውይይቱ ተሳታፊዎችም የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። ከነዚህም ውስጥ በከተማዋ ለእስር እየተዳረጉ ያሉ ወጣቶችና በኮሪደር ልማት የሚፈርሱ ንግድ ቤቶችን የተመለከተው ይገኝበታል።
ወጣቱ ነው፣ ስራ የለውም። ወጣቱ ቤት ነው የሚውለው፣ ወጥቶ ከዛ ሜዳ ላይ ነው የሚውለው። አሁን ወጣቱ ነው እየታፈሰ ያለው። ወጣቱ ስራ አጥ ነው በብዛት። ጤነኛውም ሌባውም አብሮ ነው። ወጣት ነውና አብሮ አንዱ ሲቆም አንዱ እያየ ነው አብሮ የሚቆመውና እየታፈሱ ወደ እስር ቤት ይገባሉ፣ ፍርድ ቤት ይቆማሉ።
ወጣት አይታፈስም። ዝም ብሎ ያለ ስርዓት ምናምን የሚታፈስ ወጣት የለም። መታወቂያ የሌላቸው፣ ከተማ የማያውቁ፣ ማን ጋር እንደሚያርፉ የማያውቁ ሰዎች አይታችሁ አታውቁም? ሰፈር አለ አይደል? በጣም ብዙ ነው። እኛ ስለምንሰራ ነው።
ከከተማ ልማት አኳያ በረንዳዎች መፍረስ አለባቸው ተብሎ ያለምንም ማስጠንቀቂያ ወይም ዝም ብሎ የነጋዴውን በህጋዊ መስመር አስፈቅዶ ተለክቶለት ተሰርቶ የነበረውን ነገር ዝም ብሎ even ባልተደራጀ አፍራሽ ኃይል ሁለት ቆርቆሮ አንሳ የተባለውን ሶስት አራት ቆርቆሮ የሚያነሳ ለራሱ ስለሚወስደው ማለት ነው። 40/60 የሚባል ነገር አለ። አሁን ደግሞ የመጣ እየተባለ ያለው 40% ለራሳቸው 60% ለመንግስት እየተባለ እየሄደ ስለሆነ ይሄ ደግሞ የነጋዴውን መብትና ነፃነትን ያሳጣ።
በረንዳ ይፈርሳል። እንትን እንዳትሉ፣ አጉል ተስፋ ስለማይሰጥ ነው። መንገድ በጣም ያጨናንቃል። የከተማ ገጽታ በጣም ይቀይራል። ሁለተኛ legal አይደለም፣ manage የሚደረግበት መንገድ ዝም ብሎ ምናምን በጋጋታ መጥቶ እንደዚህ የሆነ procedure ምናምን ሳይኖር ካለ we will see፣ እናያለን።
ከዚህ ባለፈ ሕግን ባልተከተለ መልኩ ከነጋዴዎች የንግድ ፍቃድ የሚቀሙና መሰል ችግሮችን የሚፈጥሩ ደንብ አስከባሪዎች ስላሉ ቁጥጥሩ ይጠንክር፣ ሕግ ተጥሶ ሲገኝም ሕግ ይከበር ሲሉም ተሳታፊዎች አስተያየት ሰጥተዋል። የአዲስ አበባ ሰላምና ጸጥታ ቢሮም ከደንብ ጋር ተያይዞ ከዚህ ቀደም አጥፍተው የተገኙ ደንብ አስከባሪዎች ላይ እርምጃ መወሰዱን ጠቁሞ በቅርብ የመመሪያ ማሻሻያ ጭምር ለማድረግ እየሰራ መሆኑንም አሳውቋል። ቢሮ አክሎም ከዚህ ቀደም ከጫኝና አውራጅ ጋር ተያይዞ ይነሳ የነበረውን ቅሬታ ለመፍታት ማህበራትን እንደ አዲስ ማደራጀቱን ሲገልጽ፣ እነዚህኑ ማህበራት ወክለው የተገኙ ሰዎች ደግሞ መንግስት በጣለብን ግብር ሳቢያ ህልውናችን ስጋት ውስጥ ገብቷል ሲሉ ተደምጠዋል።
እንደ ነጋዴ ተቆጥረን ኩንታል ተጭኖን የምናመጣው ገንዘብ ቫት ተመዝጋቢ ተደርገን TIN number እንድናወጣ ተደርገን ዛሬ ከ600 ሺህ ብር በላይ ገቢ ያላቸው ተብለን በቀን 2,000 ብር ያገኛሉ ተብለን በወረዳው ገቢዎች ኃላፊ ተሞልቶ የቀን ገቢ ግምት ዛሬ ደረጃ ላይ ገብተን አላግባብ በኩንታል ያመጣነውን ገንዘብ መንግስት ወስዶብናል።
ገቢ ያው ለሁላችንም ነው። እንደምታዩት መሰረተ ልማት የሚሰራው በሱ ነው አይደል? ኮሪደር ከየት መጥቶ ይሰራል? እርዳታ የለ ምንም ነገር። አዲስ አበባ ከሰበሰበችው ሀብት ነው እየሰራች ያለችው፣ እየተለወጠች ያለችው አዲስ አበባ ከሰበሰበችው ሀብት ነው። እንደውም ፍትሐዊ ልማት የሚባለው ኮሪደር ነው። Greenery እኛ ነን የምንጠቀምበት፣ የእኛ ልጆች ነው የሚጠቀምበት። Walkway እኛ ነን የምንጠቀምበት። የሰፋው እኮ እንደውም ለድሃ ነው። Walkway ባለሀብት መቼ ይሄድላል?
ከነዚህ በተጨማሪ ከትራፊክ ቅጣት መሻሻል ጋር ተያይዞ ብልሹ አሰራር ተበራክቷል የሚለውን ጨምሮ በተሽከርካሪ የታገዘ ዘረፋ ተበራክቷል የሚሉና ሌሎችም መሰል ጥያቄዎች የተነሱ ሲሆን፣ የአዲስ አበባ ሰላምና ጸጥታ ቢሮም ጉዳዩ በቀጥታ የሚመለከታቸውን ተቋማት አሳትፌ ጭምር ጥያቄዎቹን ለመመለስ እሰራለሁ ብሏል።